የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ በአጠቃላይ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዙ ትርፍ ይበል። በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሰላም ሰላም ብያለሁ። እንዲሁም ሙስሊም እህት ወንድሞቼ በአገር ውስጥም በአገር ውጭም ያላችሁ ኢድ ሙባረክ ብያለሁ። እንኳን አደረሳችሁ ለትልቁ በዓላችሁ። ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር አምላክ ይላክልን። መከፋፈሉን ትቶ አንድነቱን፣ ጸቡን ትቶ ሰላሙን፣ ፍቅሩን፣ ዘረኝነቱን ትቶ አንድነቱን እግዚአብሔር ይላክልን ይላክላችሁ። ይህን ቪዲዮ እንግዲህ like እና share subscribe ለምታደርጉ ትውልድ ኢትዮጵያውያንና ኤርትራውያን ከልብ አመሰግናለሁ። አሁንም ድጋፋችሁ እንዳይለየኝ ስል በትህትና ጠይቃለሁ። እንግዲህ በሚዲያ ላይ የሚራገበው አንዳንዴ ለእናቶች ክብር ብንሰጥ፣ አብሶ ደግሞ እነዚህ ልጆች ማንንም ብሔር አልነኩም፣ የማንንም ሃይማኖት አልነኩም። የራሳቸውን ፍቅራቸውን ብቻ ነው ያሉ እንጂ ከማንም ጋር የሚያደርጉት ነገር የለም። ግን እናታቸው ያላወሩትን ወሬ በያቀናበራችሁ post ለምታደርጉ ለእናት ክብር ይኑራችሁ። የእናንተ እናት እንደዚህ ብትሆን ምን አይነት ስሜት እንደሚሰማችሁ እኔም አንቺም አንተም ሁላችሁም ስሜቱን ታውቁታላችሁ። ግን በሰው እናት ላይ እንዲህ መዘባበቻ ባናደርግ መልካም ነው ማለት ነው። እናቲቱ እንግዲህ የሩታ እናት አላለሽም የተቀዳ ቅጂ ነው። ከዛም ደግሞ ፖሊስ ቅብርትሴ ቅብርትሴ የምትሉት በጣም ትገርማላችሁ። አብርሽ ምንድን ነው ጥፋቱ? እስኪ ንገሩኝ። መታ ውሰደ ያለሽው እሺ ብሎ አዲስ አበባ ቤት ተከራየ። ከዛ ቤተሰብ ሲጨነቁ ወደ ቡታጅራ ሄዱ። ካላስ ከዚህም ውጭ ምን ያድርግ አብርሽ? እንዲህ አብርሽ እንዲህ ነው፣ አብርሽ እንዲህ ነው። ለሰው ክፋት ከምናስብ እስኪ እኔ ማን ነኝ? እኔ ደህና ሰው ነኝ? እኔ መልካም ነኝ? እስኪ የራሳችን ጎን እናጥና። የራሳችን ደካማ ጎን ይዘን የሰውን ደካማ ጎን ባናወጣ መልካም ነው በእውነት። አብርሽ እኮ የታመመ ሲያክም ቤት የፈረሰባቸው ሲሰራ ምንም የእሱ ገንዘብ ባይሆንም ቢጨምርም በስደት ላይ ዓለም ያሉ እህቶቻችን ቢሆንም ግን በዚህ ወጣትነቱ መልካም ተግባር እየሰራ ይገኛል። አንዳንዴ እኛ አበሻዎቹ ግን ለምን እንደሆነ አላውቅም፣ መልካም ለሚሰራ ሰው ቦታና ጊዜ አንሰጥም። በቃ አለ የለ ቁረጠው፣ ፍለጠው፣ ግደለው፣ እንደዚህ በል እንደዚህ በል ማለት እንወዳለን። ግን ለምን በእውነት በጣም ነው የምታሳፍሩት። ማርያምን ስሬዝ ሰው በቃ ሰርቶ መብላት በሀገራችን ላይ ነውር ነው። መልካም መስራት ነውር ነው። በቃ አይደለ በቃ ወንጀል መስራት የተለያየ ነገር ማድረግ ጽድቅ ነው። አረ እናንተም ተው፣ እንደ ሰውየው አትሁኑ። ማርያምን ሸ ነው እና አብርሽ ክስ ወጣበት፣ እንደዚህ ታሰረ፣ እናቲቱ እንዲህ አለች፣ ሁሉ ውሸት ነው። አድማጭ ተመልካቾች ሁሉ ውሸት ውሸት። አብርሽ ደህና ነው፣ ከሩታ ጋር ነው ያለ። ሩታም ትምህርቷን እየተማረች ከአክስቷ ጋር ነው ያለች። አብርሽም ከተከራየበት ቤት ነው ያለ። ግን ለራሳችሁ ጥቅም ብላችሁ ግን ተው ወገን፣ ነውር ነው። ማርያምን በጣም ነውር ነው።